እባክህ አምላኬ፣ እባክህ ፈጣሪ ደስታዬ እንዳታሰናክልብኝ፣ ልጄም ደስታውን ይይ፣ እኔም አለሜን ልይ፣ የልጄ ሰርግ ምንም እንከን እንዳይገጥመው። ሂጅ። እቺ ደግሞ ተንከሲስ ኮቴ የላትም እንዴ? ስትገቢ አታንኳኪም እንዴ? ሂጅ ከዚህ፣ ሂጅ ከዚህ ቆሻሻ። የአቤል እናት ማኪ ስለ ጸነስሽ በእጅግ ደስ ብሎኛል። አባዬ አንተ ደግሞ ምንም ነገር እንዳይከፋህ የፈለገው ነገር ሁልጊዜ አረጋለሁ። የኔ ፍላጎት ደግሞ መቼም ቢሆን ተሳክቶ አያውቅም። አይሳካልሽ አንዴ ተብዬ የለ ትሁቴ። ቆይ ምንስ ማን አስከፍቷት ይሆን? እንዴት አድርጌስ ላስደስትሽ? አንቺን ላስደስት ቢባል እንኳ የምትወጂው ልጅ ብልስ እንደው የሰው ሙሽራ ሆኗል። ምን ማድረግ እንዴት አድርጌ ላስደስትሽ እችላለሁ? የትሁቴ አባት አንቺ ነቀዝ ምን እያደረግሽ ነው? አንቺ አስመሳይ! እኔ ሳጥን ውስጥ ምን ትሰሪያለሽ? አንድ ዕቃ እንዳታወጪ ብዬሻል ነበር። ለአንድ ሰው ይህን ጉዳይ ትንፍሽ ብትይ እገልሻለሁ። ዋጋሽን ሳልሰጥሽ መቼም ይቅራልሽም። አለዛ እምቢ ካልሽ ለአባትሽ ሁሉ ነገር ነግሬ ራሱ ዋጋሽ እንዲሰጥሽ እፈቅዳለሁ። ማኪ። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 22 ምን እንደሚመስል አበይት ትዕይንቶችን ቀንጨብጨብ እያደረግን የምናቀርብላችሁ ይሆናል። እንዲሁም በስተመጨረሻ ደግሞ ክፍል 23 ምን ሊከሰት እንደሚችል አበይት ትዕይንቶችን፣ ምልከታዎችን በሂደት የምናቀርብላችሁ የምናስተነትናችሁ ይሆናል። ውድ የተከበራችሁ የቻናላችን ተከታታዮች ለቻናሉ አዲስ ከሆናችሁ subscribe፣ like እና share እያደረጋችሁ እንዲሁም ቪዲዮ ላይ comment በማስቀመጥ እንድትወዳጁ ስንል በአክብሮት እየጠየቅኩ እስከ ቪዲዮ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ነው። እነሆ የቪዲዮው መጨረሻ ድረስ መጨረሻ ላይ comment በማስቀመጥ በተለይ ደግሞ ቀጣዩ ክፍል ይለቀቅ እያላችሁ comment ማድረጋችሁን አትርሱ። አብራችሁን ዝለቁ። ባለፈው ክፍል 21 ላይ በተለይ ደግሞ አቤልና ትሁት እየተነጋገሩ ስለ ጉዳዩ እያብራራችለት በአባቷም ተኝቶ እዛ ላይ ስለዚህ ይበቃል አቤላ፣ ከዚህ በኋላ ብዙ ነገር ስናወራ አባዬ ይነሳና ሁሉ ነገር እንዳልሆነ ይሆናል፣ ብዙ ነገር ይበላሻል ብላው እንደነበር የምናስታውሰው ነው። ከዛ በማስቀጠልም አቤላ ለትሁቴ እኔ ማኪን ማግባት አልፈልግም ትሁቴ፣ እኔ ያላንቺ መኖር አልችልም፣ ይቅርታ አድርጊልኝ ትሁቴ፣ ግን እሷን አግብቼ ከምኖር ይልቅ ሞቴን እመርጣለሁ የሚልም አሁን ላይ ከባድ ሚዛን የሚደፋ ሀሳብ አቅርቦላታል። ቆይ አንቺ እሷን ወይም ደግሞ አግብቼ በመኖሬ አንቺ ደስተኛ ትሆኛለሽ ትሁቴ ሲልም ሌላኛውን ጥያቄ አቅርቦላታል። ትሁቴ ግን ከዚህ ሀሳብ በማባበልና በጣም ሆኖ እንደሚወዳትና ቀለበት ሊያስርላትና ሰርጋቸውም እንደተቃረበ ስለምታውቅ ቆይ ስንት ነገር ተነጋግረን አቤል፣ ስንት ነገርስ አውርተን አንተ ራስነህ እኮ ነገሩን በሙሉ ቃል እንዳልገባህልኝ አድርገህ አፍርሰኸዋል። ጠንካራ መሆን አለብህ አቤላ። እኔ ከቀለበት በኋላ እዚህ ብዙም ስለማልቆይ ያን ያክል ይከብድሃል ብዬ አላስብም። ስለዚህ አሁን ላይ ነገሮችን ተቋቁመህ ጠንካራ መሆን አለብህ ብለዋለች። ስለዚህ ይህንን ማድረግ ደግሞ ግዴታ አለብን። ስለዚህ ከዚህ በኋላ ግን ብዙ ነገር ካወራን አባዬ ከእንቅልፉ ስለሚነቃ ብዙ ነገሮች ይበለሻሹብናል፣ እንዳልተፈጠረ ይሆናሉ ብለዋለች። ወዲያውኑም አባቷ የነቃ መስሎ ብድግ ስላሉ ወዲያውኑ አቤላ ከነበረበትና ከትሁቴ ጋር ተነስቶ ወደ ማኪ አመራ። ወደ ማኪ ሲያመራ ማኪም በጣም ሆኖ በእጅጉ በደስታ ተቀበለችውና አቤልዬ የኔ ፍቅር አምሮብኛል አይደል? እንዴት ደስ እንደሚል ሲላትም ስትለውም አዎ አምሮብሻል። ምን አለ እንዳንቺ ግን ደስተኛ ሰው አለ? ምን አለበት እንዳንቺ ደስተኛ ብሆን ቀለበት ልባችን ያስረዋል ብለሽ ታስቢያለሽ? በማለትም ዱብዳ ጥያቄዎችን በማስከተል ለማኪ አቤል አቀረበላት። አንድ የቀለበት እናድርግ እንጂ ሁሉ ነገር ሳናቀው መስመር መስመሩን ይይዛል። አትጠራጠር አቤልዬ። እሺ የኔና ያንቺስ መጨረሻ ምን የሚሆን ይመስልሻል? እኔ ላንቺ የምመጥንሽ ሰው ይመስልሻል? ማለቴ ላንቺ ባሌ መሆን ይመስልሻል? በማለትም ቀጣዩን ጥያቄ አቀረበላት። በጥያቄው ምንም ያልተደናገጠችው ማኪ እጅጉኑ ደስተኛ ሆና ነገሮችን ለማድበስበስና የራሷን ተንኮል ለማዳፈን እየሞከረች አዎ በደንብ የምንመጣጠን ሰዎች ነን። አንተ ለእኔ እኔ ላንተ የተፈጠርን ሰዎች ነን። ስለዚህ አትፍራ ቤልዬ፣ ፍቅራችን እንዲሁም ትዳራችን ያማረ የሰመረ ይሆናል አለችው።
ሌላው ጉዳይ ደግሞ የትሁት አባት ሳሎን ላይ እያሉ ወዲያውኑ የአቤልህ እናት ወዲያውኑ ከውጭ መጡ። በዛውን በመምጣታቸው ደስተኛ የሆኑት የትሁት አባት የአቤልን እናት እንኳን ደስ ያለሽ፣ ልጅሽ ሊያገባ ነው፣ ልጅሽ መልካም ልጅ ነው፣ ትሁቴም ብትሆን ማኪም ብትሆን ጥሩ ልጅ ናት። ሰርጋቸው ያማረ የሰመረ እንዲሁም ትዳራቸው የተቃና ይሆን ዘንድ ምኞቴ ነው በማለት የደስታ መግለጫውን ይነግራትና እሷም ቀበል በማድረግ አዎ ጥሩ ነው ሰርጉ፣ እንኳን አብሮ ደስ አለን። ሰርጉ ሊከናወን ጥቂት ሰዓታትና ቀናት ብቻ ነው የሚቀሩት። ስለዚህ አሁን ላይ ማኪ ጋር ከተሳሰሩ ከተጋቡ ልጄ እርፍ እላለሁ፣ ልጄን አንድ ነገር አንድ ቦታ ላይ ያደረስኩ ማለት ነው አለች። የአቤል እናት በማስከተልም አቤልና ማኪ ጥሩ ልጆች ናቸው፣ እግዚአብሔር ትዳራቸውን ይባርክላቸውና በጣም ጥሩ ልጆች ናቸው አለቻቸው። በዚህ ብቻ ያላበቁት የትሁቴ አባት ሌላውን ዱብዳ የሚመስል ነገር ከባለፈው የቀጠለውን ጥያቄያቸውን በማስከተልም አቀረቡላት። እንዲህ በማለትም ጥያቄያቸውን ቀጠሉ። እኔ የምልሽ ግን ማኪና አቤል ተዋደው ነው የሚጋቡት ወይንስ ለእናንተ ቃል ብለው ነው ወይንስ ደግሞ ምንድን ነው ስላልገባኝ ነው። እንዴት ነው የሚጋቡት? በማለት ዱብዳውን ጥያቄ ለአቤል እናት አቀረቡላቸው። የአቤል እናት ቀበል አሉና ለጥያቄያቸው መልስ ለመስጠት ያክል መጀመሪያ እኛ ነበርን ግን እንትን ያልናቸው፣ ነገር ግን በሂደት ራሳቸው እየተግባቡ እየተዋደዱ መጡ። ይኸው የትሁቴ አባት። ስለዚህ አሁን ላይ እኛ ሳይሆን የሚጋቡት ራሳቸው ወደውና ፈቅደው ቀናቸውን ቆርጠው ነው። ስለዚህ አንድም ነገር እኛ ያደረግነው ነገር የለም በማለት መለሰች። በምላሹ ያልተደሰቱት የትሁቴ አባት በማስከተል እንዲህ ሲሉ መለሱ። እሱስ ልክ ነው፣ ግን እኔ እንጃ፣ እኔ የአቤልን ፊት ሳየው በማግባቱ የተደሰተ ማለቴ ደስተኛ የሆነ አይመስለኝም ሲላት እሷ በዚህ ሐሳብ ባልተስማማችው የአቤል እናት እሱስ ልክ ነዎት የትሁቴ አባት፣ መጀመሪያ የእኛ ቃል ነበረ። ነገር ግን በሂደት እርስ በርሳቸው እየተዋደዱ እየተፈቃቀሩ መጥተው አሁን ላይ በራሳቸው እንደሚጋቡ ከገለጸችላቸው በኋላ የትሁቴ አባትም በማስከተል አሃ ስለዚህ ከልጅነታቸው ጀምሮ አንዳቸው ለአንዳቸው ፍቅር ስላላቸው ነው የሚጋቡት ነዋ በማለት ሲመልስላት፣ አዎ ማኪ አቤልን እንዴት እንደሚሳስላት እንደምሳሳለትስ አላዩትም እንዴ በማለት ይህንን ከተነጋገሩ በኋላ የትሁቴ አባት ነገሩ ባይዋጥላቸውም ነገሩን ጉዳዩን በዚህ ከዘግተውት ወዲያውኑ ተለያዩ። አቤላ ከውጪ ወደ ማኪ ሲገባ ማኪ በሰዓቱ ወሬ እያወራች ስልክ እያነጋገረች ነበርና ያ ደግሞ የደወለላት ያው ተንከሲስ ያው ነገረኛ እንዲሁም ለተንኮል የተፈጠረው ማፊ ነበር የደወለላት። ምክንያቱም ሰርጋቸውን ለማበላሸት አሁንም እየቋመጠ እየታተረ ያለው ሰውዬ ለአቤል ሌላ ጉዳይ ያወራዋን፣ እዚህ ሲመጣ ደግሞ ሌላ ያወራል። ነገሩን አይቶ ማለፍ ያልቻለው አቤላም ማን ነው ሲልም ማኪን ሲጠይቃት እኔ ቀለበት ከማሰር ወደኋላ የሚጎትተኝ ሰው አልፈልግም በማለት በብስጭት ተናገረች። እሷም ቢሆን እውነታውን ማፊ መሆኑን ለአቤል መናገር የማትፈልገው ማኪ ጆን ነው ስትልም ለአቤል አስረዳቸው። ለማስመሰል እንጂ ነገሩ ምንም ይሁን ምን ለአቤላ ምንም ነገር አይፈይድለትም። ምክንያቱም ቅንጣት ያክል እንኳ ፍቅር የሚባል ወይም ደግሞ ለእሷ ያለው ስሜት በጣሙኑ የወረደ ስለሆነ ምንም ማንም ይሁን በእጅጉ ሊያሳስበው እንደማይገባ በእርግጥም ያሳያል። በዚህ ቤት ቆይታቸው ሁሉንም ነገር የሁሉንም ሰው ሀሳብ ብትንትን አድርገው ዝርዝር አድርገው የተረዱት የትሁቴ አባት አሁንም ሌላ ዱብዳ ሶስተኛውን ጥያቄ ወደ የምትጠየቀው ወደ ትሁቴ አመሩ። ከትሁቴ class ሲገቡ ትሁቴ አዝና ተክዛና ፈዛ ነበርና ምን ሆነሽ ነው ልጄ ትሁቴ ሲልም ጠየቃት። በማስከተልም ማን ነው ያስከፋሽ? ከአቤል ጋር ተጣላችሁ እንዴ? ከሱ ጋር ደግሞ ምን አገናኝቶንስ እንጣላለን አባዬ በማለት ስትመልስለት እንደው ዝም ብዬ ሳይሽ በማግባቱ ደስተኛ የሆንሽ አይመስለኝም፣ እሱም ደስተኛ አይመስለኝም። ለምን ደስተኛ እንዳልሆነ የምታውቂው ነገር ካለ ብዬ ነው ትሁቴ ልጄ በማለትም ሊያባብላት ሊጠይቃትም ሞከረ። ነገር ግን ትሁቴ ሁሉን ነገር ድፍንፍን አድርጋ መስሎህ ነው፣ እኔ ምንም አይነት ነገር ያናደደኝ ነገር የለም፣ ስለዚህ እኔ እንጃ ብቻ ደስተኛ የሆንሽ አይመስለኝም ብሎ ስለጠየቃት ምንም እንዳይደብርህ አባዬ አንተ የፈለግከውን ነገር ሁልጊዜም አደርጋለሁ። የኔ ፍላጎት እንደው አስባለሁ እንጂ አንድም ቀን እንኳ ተሳክቶ አያውቅም በማለት የራሷ ጸጸት ለአባቷ በእጅጉ ዝርዝር አድርጋ አስረዳችው። አባት ግን ትሁቴ በእጅጉ ያዘነችበትና ልቧ የተሰበረበትን ጉዳይ ተኝተው ሳለ ስለ አቤላና እሷ ሲያወሩ በቅደም ተከተል ያለውን ነገር ዝርዝሩን ሰምተው ስለነበር ያውቃሉ። አሁን ላይ ለብቻቸው ሆነው እንዴት አድርጌ ላስረዳሽ፣ እንዴት አድርጌ ላስደስትሽ፣ አንቺ ለምትወጂው ልጅ ልዳር ብል እንኳ ልጁ የሰው ሙሽራ ሆኗል። ምን ላርግ? እንዴት ስላስደስትሽ የኔ አባ እያለ በጸጸት መናገርና ማውራት ጀምረዋል። ሌላኛው ጉዳይ ደግሞ ትሁቴና ማኪ ናቸው። ትሁቴ ክላሳቸውን ልታጸዳ እንዲሁም አልጋውን ልታስተካክል በገባችበት ወቅት በቀጥታ ወደ ማኪ ሳጥን ስትገባ ያገኘችው diary ይበሉት ወይም ደግሞ የግል ደብዳቤ ስታየው ራሷ ጽፋ ያስቀመጠችው አንድ ጉዳይ ነበር። እሱም ማርገዟን የሚገልጽ ነው። በጣም ከባዱና አስቸጋሪው ነገር ደግሞ ማኪ ያረገዘችው ከማፊ ነበርና ይህንን ሁሉ ትሁቴ በግልጽ ግልጥልጥ አድርጋ ከደብዳቤው ተረድታለች። ይህንን ስታነብ የደረሰችባት ማኪ በእጅጉ ተናዳ ተበሳጭታ ከኔ ቁም ሳጥን ማን ግቢ ያለሽ? ከኔ ሳጥን ምን የኔን ዕቃ አታንሺ ብዬሻል ነበር በማለት አስጠነቀቀቻትና ከዛም በማስቀጠል ይህንን ጉዳይ ለአንድ ሰው ትንፍሽ ብትይ እገልሻለሁ፣ አሊያም ደግሞ ለአባትሽ ነግሬ ራሱ እስከ መጨረሻው ድረስ እንዲቀጣሽ አደርጋለሁ አለቻት። በስተመጨረሻ ግን አቤል ወደ ትሁቴ ክፍል ገብቶ ትሁቴን ካባበላትና ካወራት በኋላ እንዲሁ ጠጋ ብሎ ሊስማት ሲል ወዲያውኑ ከክፍሉ ውጪ ማኪ ብቅ በማለት ክላሱን ከፍታ ስታይ ሊስማት እንደነበር በእጅግ በእርግጡ ራሷ እጅ ከፍንጅ አረጋገጠች። ይህንን ካየች በኋላ በጣሙኑ ተናዳ እሳት ለብሳ እሳት ጎርሳ ወዲያውኑ ከቤታቸው ወጥታ ለመሄድም እየቋመጠች ወዲያውኑ ስትወጣ እሱ ተከትሏት ሊያባብላት እንዲሁም ስለ ነገሩ ሊያስረዳት ቢሞክር እንኳ እምቢ ብላ ትሁትን ይቺ ባለጌ ብላ ሳትጨርስ በጥፊ ያጠናገራት። ነገር ወዲህ ነው። ፈስ ያለበት ዝላይ አይችልም እንዲሉ መሳሳማቸው ሳይሆን መጸነሷን ስለሷ ያሉትን ሚስጥሮች አቤል እንዲያውቅ በእጅጉ አትፈልግም። ስለዚህ ተንኮሏ፣ ሴራዋና ያላት ሚስጥሯ እንዳይጋለጥባት በመስጋት ነው ይህንን ሁሉ ነገር የምታደርገው። በዚህ የተጸጸተችው ትሁቴም ማኪን ይቅርታ ልትላት ስለ ጉዳዩ ምንም ነገር እንዳላወራች፣ እንዳልተገነዘበች፣ ምንም እንዳልተፈጠረ ልታስረዳትና ይቅርታ ልትጠይቃት ብትሞክርም እሷ የጣለቻት በማስመሰል ራሷ ወድቃ ወደ ሆስፒታልም አቤል ጋር አመሩ። በዚህ የተደናገጡት የአቤል እናት ሰርጉ እንዳይራዘም የቀለበት ፕሮግራሙ እንዳይካሄድ ይከለክል ይሆን በማለት በእጅጉ አሳስቧቸዋል። ይህንን በመስጋት ወዲያውኑ እስኪ ቆይ ለእነ አቤል ልደውላቸው በማለት ለአቤላ በቀጥታ ደወሉለት። ወዲያውኑ ከደወለችለት በኋላ ወዲያውኑ እንደሚመጡና እንደሚመጡ ከነገራት በኋላ ነገር ግን የቀለበት ፕሮግራሙ ለተወሰነ ጊዜ እንደሚራዘም ሲያበስራት ምንም ማድረግ ስለማትችል በቃ ይሁን ብቻ እናንተ ተመለሱ በማለት ወዲያውኑ ስልኩን ዘጋችው። የቀለበቱ ፕሮግራሙ መራዘም ለትሁቴም ይሁን ለትሁቴ አባት እፎይታን የሰጠ ጉዳይ ነበር። ምክንያቱም ቀለበቱ አሁን ላይ የማይደረግ ከሆነ ለተወሰነ ጊዜም ቢሆን የተራዘመ ከሆነ እስከዛን ጊዜ ድረስ እነሱ እዚህ ቤት እንደሚቆዩ ያው እርግጠኛ ስለሆኑ ነው። ሁሉ ነገር ተጠናቆ እንዲሁም ማኪም ነገሮቹን ሴራ አሴራና ነገሮችን ጎንጉና ስለ ትሁቴ በእጅጉ ተንኮልና ክፋት አለባት በማለት ለአቤል ስታስረዳው እንዲሁም ስለ ጽንሱን ልታስወርድ እንዲህ ያደረገችው ሆን ብላ እንደሆነ አስረድታው ስለነበር በጣም አዝኖ በጣም ተበሳጭቶ መጣ። ወዲያውኑ ከሆስፒታል እንደተመለሱ በቀጥታ ወደ ትሁቴ ክፍል ገብቶ በጣሙኑ ተናዶና ተበሳጭቶ ስለነበር በጣሙኑ እሳት ለብሶ እሳት ጎርሶ አንቺ አስመሳይ፣ እንደዚህ አይነት ሰው አትመስይኝም ነበር። አቤል ምን ሆነ ነው? አቤልዬ ምን ሆነ ነው? ምን ሆንክ ብለህ ነው እያለች ልታባብለው እንኳ ብትሞክርም እሱ ጭራሽ ሊረጋጋ ባለመቻሉ አንቺ ሆን ብለሽ ነው አይደል ያደረግሽው? አንቺ ውሻ በጣም መጥፎ ሴት ነሽ፣ ይህንን በጭራሽ ካንቺ አልጠብቅም ነበር በማለት ወዲያውኑ ዘሎ ጉሮሮዋን አነቃት። ሊገላት ጉሮሮዋን አንቋት ሳለ ወዲያውኑ ከውጭ ወደ ውስጥ በሩ ተከፈተ። ወዲያውኑ የገቡት የትሁቴ አባት ነበሩ። ያዩትን ለማመን በእጅጉ በጣም አሳዝኗቸው ነበር።
ይህ በእንዲህ እንዳለ በቀጣይ ክፍል 23 ላይ ምን ሊከሰት ይችላል? እውነት አቤላ ጨክኖ ትሁቴን ሊገላት ይችል ይሆን ወይንስ የትሁቴ አባት ወዲያውኑ ገብተው ስላዩትና ስላረጋገጡ ልጃቸውን ያድኗት ይሆን? ሌላው ጉዳይ የምንጠብቀው እውነት የቀለበት ፕሮግራሙ በቀጣይ ክፍል ይካሄድ ይሆን ወይንስ አይካሄድ የሚታወቅ ነገር የለም። እስኪ እናንተ ውድ ተመልካቾቻችን የሚሰማችሁን የተገነዘባችሁትን ሀሳባችሁን በ comment አሳውቁን። ሌላው ጉዳይ ግን አሁንም በዋሊደር ያለው የማፊና የማኪ ጉዳይ ነው። ምክንያቱም ጽንሱ የማፊ እንደሆነ በእርግጥ ይታወቃል። ነገር ግን አቤላም እያወቀም ቢሆን የእሱ ነው ብሎ ይቀበል ይሆን ወይስ አይቀበል? ሌላኛውና የሚጠበቀው ጉዳይ ደግሞ የትሁቴና የትሁቴ አባት ጉዳይ፣ ምናልባት ይህን ከተፈጸመ አባቷም በእጅጉ ካዘኑ እዚህ የመቆየት ጊዜያቸው የሚያጠር ይሆናል። ምክንያቱም ለቀለበቱም ይህን ያክል ለሱ ደስታ ብለውም የሚቆዩም አይሆኑም። አሁን ላይ ወዲያውኑ ከእነሱ ቤት ወጥተው ወደ ቤታቸው ማለትም ወደ ገጠር የሚሄዱ ይሆናል። ይህ በዋነኝነት የሚጠበቅ ጉዳይ ነው። ውድ የተከበራችሁ ተከታታዮቻችን ለዛሬ ያቀረብንላችሁን ቪዲዮ ይህንን ይመስል ነበር። በቀጣይ ክፍል 23 እስከምንገናኝ ድረስ ቸር እንሰንብት እያልን ይህንን ቪዲዮ like እና share ማድረጋችሁን አትርሱ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ የአክብሮት ግብዣችን ነው። በያላችሁበት ሰናይ ቀን፣ ሰናይ ቆይታ።